መተዳደሪያቸው ወይም ደግሞ የሚኖሩት ትልቁን ቤት በማከራየት ነበረ።
እናትና አባታቸው ሲሞቱ የ14 እና የ17 ዓመት ልጆች ነበሩ።
ለምን እንደዚህ ያደረገኝ ማለት አይቻልም።
እንግዲህ ድብድባቸው ደግሞ ቀላል ድብድብ አልነበረም። ገላጋይ የለም፣ በሩ ተዘግቷል።
እንደ ትንሽነት ጊዜያቸው ታላቃቸውን መምታት ይፈልጋሉ፣ ታላቃቸውን ማንቋሸሽ ይፈልጋሉ።
ከበድ ባለ ነገር የተሰራ የሻማ ማስቀመጫ አለ። በሱ መታው።
ወደ ቤት ሲመጣ ማታ ወሰዱበት ሞባይሉን።
የእውነትም ሰው አንድ ሰው ሲያገባ አንደኛው ሰው ሊቀና እንደሚችል፣ ቅናቱ ደግሞ ከተለያየ መንገድ መነሳት እንደሚችል በዚህ ታሪክ ተመልክተናል።
በድቅድቅ ጨለማ ጸጥ ባለው የመኖሪያ መንደር ውስጥ ሁሉም ሰው ቤቱ በገባበት ሰዓት የሰፈር ሱቅ ተዘግቶ ሳለ በጭካኔ አንድ ወንጀል ተፈጸመ። ወንጀሉ የተፈጸመው መንገድ ላይ ነው። ታታሪውና ጠንካራው ግለሰብ ቅዱስ በደረሰበት ጥቃት ሕይወቱ አለፈ። ግን ሕይወቱ ያለፈው ጥቃቱ በደረሰበት ሰዓትና ቦታ ሳይሆን ሆስፒታል ገብቶ በመረዳት ላይ ያለ ከቀናት በኋላ ነበር። የቅዱስ ወንድም በኃይሉ የተባለው ግለሰብ የወንድሙ ገዳይ እንዲገኝና ሕግ ፊት እንዲቀርብ የቻለውን ሁሉ ያደርጋል። በኃይሉ ለቅሶ፣ ቁጣና ሐዘን አብሮት ሰነበተ። በይበልጥ ቁጭት ያጫረበት ነገር ደግሞ ለወንድሜ ልደርስለት አልቻልኩም ብሎ ማሰቡ ነበር። ወንድሙ ቅዱስ ጥቃቱ የደረሰበት ማታ ይሁን እንጂ ቤታቸው ደርሶ በራፍ ላይ መሆኑ በኃይል ቆጭቶታል። በጥቂት እርምጃ በሩ ላይ ደርሶ ቢያተርፈው ተመኘ። በኃይሉ የወንድሙን ሕይወት አለማትረፉ የእግር እሳት ሆነበት። ማን ይሄን የወንጀል ድርጊት ፈጸመ ሲባል ጥቂት ተጠርጣሪዎች ብቅ ብቅ አሉ። የሟች ቅዱስ ፍቅረኛ፣ የሚወዳት ሌላ ወንድ፣ ራሱ ሟች በርካታ ገንዘብ ያበደረው ሰው፣ የቤተሰብ ቂም ያዘለ ዘመድ፣ ጥቂት የማይባል ሀሳብና ጥርጣሬ በፖሊስ ምርመራ ሂደት ላይ መዘዋወር ጀመረ። ግን ይሄን ወንጀል የፈጸመው ሰው ማን እንደሆነ ለማግኘት ሂደቱ ቀላል አልነበረም። ቀን እያለፈ ሲሄድ ወንጀሉን የፈጸመው ግለሰብ አለመገኘቱ የሟች ዘመድ ጓደኛ እና ፍቅረኛ እጅግ አሳዘነ። እውነትና ንጋት መውጣቱ አይቀርምና በመጨረሻ ምስኪኑን ቅዱስ ገሎ ተሸሽጎ ሊኖር የወሰነው ሰው ፖሊስ ባልተጠበቀው ሰዓት በቁጥጥር ስር ሲያውለው አጃኢብ ያሰኘ እውነት፣ ፍጹም ያልታሰበ ተጠርጣሪ ገዳይ መሆኑ ተረጋገጠ። የገዳይን ማንነትና ሙሉ ታሪኩን ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
መክሊት ማክሰኞ ቀን ከቀኑ 4 ሰዓት ላይ ፍቅረኛዋ ቅዱስ ጋር በነበራቸው ቀጠሮ መሰረት ቤታቸው ስትደርስ ያየችው ነገር ግራ አጋባት። ትላንት በስልክ ያወራችው ቅዱስ ዛሬ ቤት እንዲገናኙ በነገራት ሰዓት ግን አለመገኘቱ ሳይሆን ቁልፍ ከፍታ የገባችበት ቤታቸው ውስጥ የታዘበችው ነገር ግራ አጋባት። ቤቱ ተተረማምሷል፣ ደም ተንጠባጥቦ ተጠርጓል። የፍቅረኛዋን ቅዱስ ስልክ በቤት ውስጥ አየችው። ቤቱ ባዶ ነው፣ ሰው የለም። በሌሎች ክፍል ውስጥ ሁሉም ነገር በነበረበት ነው። አንድ ክፍል ውስጥ ግን ሁኔታው አላስደሰታትም።
ፍቅረኛው ለ2 ዓመታት በፍቅር ቆይተው ሊጋቡ ወስነዋል። ይህቺ ማክሰኞ ቀን የጋብቻ ቀለበት ሊገዙ ወስነው ለመለካት ወደ ወርቅ ቤት ሊሄዱ የወሰኑበት ቀን ነበር። በአነስተኛ ፕሮግራም ሊጋቡ የወሰኑት ጥንዶቹ ሁለቱም ተምረው ከከፍተኛ የትምህርት ተቋም የተመረቁ ሲሆን ለትዳር ጓግተው ኑሮን ለመጀመር ዝግጅታቸው ተጠናቋል። ከዚችኛዋ ማክሰኞ ቀን በፊት በነበረው ሰኞ ቀን የቤት ዕቃ ገዛዝተው ወደ ሟች ቅዱስ መኖሪያ የመጡ ሲሆን አብረው አምሽተው ነገ 4 ሰዓት በዚሁ ቤት መልሰው ሊገናኙ ተቀጣጥረው ተለያዩ። ከመለያየታቸው በፊት የተነጋገሩት ነገር ግን በፍጹም የማትረሳው ፍቅረኛው መክሊት ዛሬ ሁሉም ነገር ፍርሃት ለቆባታል፣ ሁሉም ነገር ሰላም ይሆናል እያለ ቃል የገባላት ቅዱስ አንድ ጉዳት እንደደረሰበት አሁን ተጠራጥራ ወደ ወንድሙ ስትደውል ነበር የሰማችውን ማመን ያቃታት። ፖሊስ ግን ጥቆማ ደርሶት በዚህ ቤት ተገኝቶ መረጃና ማስረጃ ከዚሁ አደጋው ተፈጠረበት ከተባለው ቤት መረጃ ሰበሰበ። በቤቱ በራፍ ጥቃት ደርሶበታል። ሆስፒታል እርዳታ ሲደረግለት የነበረው ቅዱስ ሕይወቱ አልፏል። ወንድም በኃይሉ፣ ፍቅረኛው መክሊትና በርካታ የቅዱስ ወዳጆች ግን ማንና ለምን በቅዱስ ላይ ይህን ድርጊት ፈጸመ የሚለው ነገር እጅግ ያስጨነቃቸው ጥያቄ ነበር። በጭካኔ በራስ ቅሉ ላይ በደረሰበት ጥቃት ሕይወቱ ያለፈው ቅዱስ ግን ከሱ ሕይወት ማለፍ ጋር ተያይዞ የበርካቶች ሕይወት ተቀየረ። በአነስተኛ የሰርግ ዝግጅት አብረው ለመኖር የጓጓችው ሙሽራዋ መክሊት በሐዘን ሕይወቷ ተመሰቃቀለ። ብቸኛ ዘመዱ ወንድሙ የሆነው በኃይሉም ሐዘኑ ከአቅሙ በላይ ነበር። ሁለቱ ወንድማማቾች ያሳለፉት ሕይወት ቀላል አልነበረም። ያለፉበት የሕይወት ጎዳና በመሰናክል የተሞላና በጽናት ያለፉት ሲሆን በብዙ ሰዎች ዘንድ ክብር እንዲያገኙ ያደረጋቸው ይኸው ያን ክፉ ቀን አልፈው እዚህ መድረስ በመቻላቸው ነበር።
እነዚህ ልጆች በልጅነታቸው ማንም የሚረዳቸው ዘመድ በሌለበት፣ የቤት ሰራተኛ እንኳን አልተቀጠረላቸውም፣ ጎረቤት አላያቸውም። እናትና አባታቸው ሲሞቱ የ14 እና የ17 ዓመት ልጆች ነበሩና በጣም የሚያስገርመው ነገር በስነ ስርዓት ትምህርታቸውን የሚከታተሉ፣ በስነ ስርዓት ቤታቸውን የሚያጸዱ፣ ምግባቸውን እራሳቸው የሚያበስሉ፣ 14 እና 17 ዓመት ማለት በጣም አስቸጋሪ እድሜ ነው። እንኳን አይደለም ወላጅ በሌለበት፣ ተመልካች በሌለበት፣ ልጅ ያሳደገ ሰው ወይም ልጅ እያሳደገ ያለ ሰው ያውቀዋል ያንን እድሜ። ልጆች በጣም attention፣ ከአራስ እኩል attention የሚፈልጉበትና ክትትል የሚፈልጉበት እድሜ ነው ያ እድሜ። ግን እነዚህ ልጆች በጣም ራሳቸውን አንጸው፣ ራሳቸውን ገርተው፣ ራሳቸውን መክረው፣ ሁለቱ ተረዳድተው ልብሳቸውን በስነ ስርዓት አጥበው፣ ቤታቸውን በስነ ስርዓት አጽድተው፣ ምግባቸውን ራሳቸው አብስለው፣ ትምህርታቸውን ቁጭ ብለው አጥንተው፣ አንዱ ሲያጠፋ አንዱ እያረመው ተመልካች ሳይኖራቸው በስነ ስርዓት ያደጉ ልጆች ናቸው። በጣም የሚዋደዱ ወንድማማቾች ናቸው ብቻ ሳይሆን በጣም ስነ ስርዓት ያላቸው ወንድማማቾች ናቸው።
መተዳደሪያቸው ወይም ደግሞ የሚኖሩት ትልቁን ቤት በማከራየት ነበረ። ትልቁን ቤት አከራይተው በሚያገኙት ገቢ እነሱ ደግሞ ትንሹ ሰርቪስ ቤት ውስጥ ነበረ የሚኖሩት። እንደዛ ሲኖሩ ምንም ነገር አያጣላቸውም፣ አያጋጫቸውም ነበረ። እንደዚህ ታናሽና ታላቅን ወይ ልጆችን የሚያጋጨው ነገር የቤት ስራ ክፍፍል ይሆናል ወይ የሆነ አንተ ይሄን ስራ አንተ ይሄን አልሰራም ምናምን ይሆናል። እነሱ ጋር ግን ይሄ ነገር አልነበረም በፍጹም። ቤት ውስጥ የሚሰሩት ስራ ማድረግ ያለባቸው ነገር አንድም ቀን አጣልቷቸው አያውቅም ነበረ። ወላጅ ካለው ሰው ይልቅ እነሱ በጣም ተሳስቀው በፍቅር እንዳልሽው ብዙ ነገሮችን እየተረዳዱ እያደረጉ በጣም ሰው እስከሚገረምባቸው ድረስ በፍቅር ልጅነታቸውን ያሳለፉ ወንድማማቾች ነበሩ።
ታዲያ ዛሬ ተዋደው ካደጉት ወንድማማቾች መሃል ትልቁ የሆነው ቅዱስ ሕይወቱ አልፎ በሰው እጅ መጥፋቱ ከተረጋገጠ በኋላ ግን ፖሊስ ጉዳዩን አድኖ ለመያዝ ስራውን አጠናክሮ ቀጠለ። ተጠርጣሪ ሆኖ የቀረበው የመክሊት የቀድሞ ፍቅረኛ ሲሆን የተጠረጠረውም ያለ ምክንያት አልነበረም። ቅዱስና መክሊት ፍቅር ከጀመሩ ሰዓት አንስቶ ዛቻና ማስፈራራት ያላቋረጠው የመክሊት የቀድሞ ፍቅረኛ በተደጋጋሚ ቅዱስ ቤት ድረስ እየመጣ ያስፈራራው ነበር። ሁለት ጊዜ ሰው የገላገላቸው ከፍተኛ ጸብ የነበረ ሲሆን ይህ ግለሰብ ግን ደጋግሞ የሚናገረው አንድ ቃል ነበር፣ እሱም እገልሃለሁ ነው። ታዲያ ዛሬ ፖሊስ ሲያጣራ ግን ግለሰቡ አልገደለውም። ምክንያቱም ይህ ግለሰብ ከአንድ ሳምንት በፊት ትርፍ አንጀት ወጥቶበት በቀዶ ሕክምና አስወጥቶ ቤቱ ተኝቶ ነበር። በተጨማሪ ድርጊቱን እሱ እንዳልፈጸመ ያረጋገጠው ፖሊስ ሰው ልኮ የወንጀል ድርጊቱን እንዳልፈጸመ ጭምር ካረጋገጠ በኋላ ይህ ግለሰብ ከተጠርጣሪነት ሙሉ በሙሉ ተሰረዘ። ሌላኛው ተጠርጣሪ በቤተሰቦቻቸው በኩል ያለ ቅሬታ እንዳለ ወንድም በኃይሉ ይናገራል። በሟች አባታቸው በኩል ያሉ ዘመዶች ብሎ በሰጠው ጥቆማ መሰረት ፖሊስ በትልቁ ያሰማራው የምርመራና የክትትል አባላት ግን በኃይሉ የተናገረው ጥቆማ ፍጹም ስህተት እንደሆነ ይደረስበታል። አንድም የአባታቸው ዘመድ የሆነ ሰው እንዳልገደለው ፖሊስ አረጋገጠ። ሌላኛው የፖሊስ ምርመራ አቅጣጫ ደግሞ ወደ አንዲት ሴት አመራ። ከሟች ቅዱስ ጋር ከፍተኛ ጸብ የነበራት ሲሆን ምክንያቱ ደግሞ ብር ተበድራው አልከፍልም ስላለች ነበር። ታዲያ ገንዘብ ምክንያት ሆኖ ለረጅም ጊዜ ሳትከፍል ጸብ በመካከላቸው የከረመ ቢሆንም ተበድራ ሳትከፍል ግሪክ ሀገር ከገባች 18 ወራት አልፏል። ሰው ልካም ሆነ ራሷ እንዳልፈጸመች በፖሊስ ተረጋገጠ። የሟች ቤተሰብ ፍቅረኛና ወዳጅ ጓደኞቹ ቶሎ ገዳዩ ተገኝቶ ለፍርድ እንዲቀርብ ይደረግልን የሚለው ጥያቄ መልስ እንዲያገኝ በትጋት የሚሰራው ፖሊስ ተጠርጣሪዎች ያላቸው ግለሰቦች አለመገደላቸው እያረጋገጠ መጥቶ መጨረሻ ግን እርግጠኛ የሆነበት አንድ ሰው ላይ ደረሰ። ከ6 በላይ የሆኑ ተጠርጣሪዎች በነበሩበት አሳዛኙ የቅዱስ የግድያ ወንጀል ግን በእርግጠኝነት የፈጸመው ሰው ማን እንደሆነ ተረጋገጠ። የሟች እውነተኛ ገዳይ ሲነገር ግን በድንጋጤ እጁን በአፍ ወይም በራስ ቅሉ ላይ ያላስቀመጠ የለም። ምክንያቱም ቅዱስን የገደለው ራሱ ታናሽ ወንድሙ በኃይሉ ነበር። ራሱ ሆስፒታል የወሰደ ወንድሜ ሞተብኝ እና ተገደለብኝ እያለ በቁጭት ሲብከነከን የነበረው በኃይሉ በጭካኔ ወንጀሉ እንደፈጸመ ሲረጋገጥ ግን ፖሊስ ሊክድ በማይችልበት ሁኔታ በበቂ መረጃና ማስረጃ ሕግ ፊት አቆመው። ፖሊስ በራሱ መንገድ የደረሰበት ትክክለኛ የወንጀል አፈጻጸም እውነቱን አስረዳ እንጂ ማንም ቢሆን ታናሽ ወንድሙ በኃይሉ ብቸኛ ዘመድ የሆነውን ታላቅ ወንድሙን ይገላል ብሎ እንኳን ያሰበ የተጠራጠረም የለም። በኃይሉ የተናገረው ሳይሆን እውነቱ ግን ሌላ ነበር። ቅዱስ ሕይወቱ ባለፈ ዕለት ሰኞ ቀን ከፍቅረኛው ጋር የቤት ዕቃ ገዛዝተው ቅዱስ ወደ ቤት ዕቃውን ይዞ ገብቶ ቦታውን ካስተካከለው በኋላ ነበር ከበኃይሉ ጋር መጋጨት የጀመሩት። በእርግጠኝነት ጸቡ ሰንብቷል። መነሻው የቅዱስ ማግባት ሆኖ ውርስና የሀብት ክፍፍል ያከራከራቸው ወንድማማቾች በዛ ቀን ግን በኃይል ተጣሉ።
ያ ቀን ማታ እንግዲህ ሁለቱ ብቻቸውን ናቸው። እንደ ሁል ጊዜ ተጣሉ፣ መደባደብ ጀመሩ። እንግዲህ ድብድባቸው ደግሞ ቀላል ድብድብ አልነበረም። ገላጋይ የለም፣ በሩ ተዘግቷል፣ የሚመለከታቸው የለም። ታዲያ ትንሹ ትልቁን ከበድ ባለ ነገር የተሰራ የሻማ ማስቀመጫ አለ፣ በሱ መታው። ሲመታው ትልቁ ወዲያውኑ ነው የወደቀው፣ ወዲያውኑ ነው ደሙ መፍሰስ የጀመረው። ምክንያቱም ተፈነከተ። በጣም በኃይል ነው የመታው። በጣም ትልቅ ክፍተትም ነበረው በኋላ በኩል በጭንቅላቱ ማለት ነው። እና ደሙ እንደ ውሃ ነበር መፍሰስ የጀመረው።
በዛ ሰዓት ትልቁ መነሳትም ሲያቅተው ደሙ ሲፈስ ሲያይ የሚሞት ስለመሰለው ሐኪም ቤት ውሰደኝ ብሎ ፈንካቹን ወይም ደግሞ ታናሹን ይለምነዋል። እንዴ እንዴት ሐኪም ቤት ወስዳለሁ ልታስይዘኝ ልታሳስረኝ በሚለው ጊዜ እኔ አላሳስርህም፣ ሲጠይቁኝም ሌባ መቶኝ ሞባይልን ወሰደብኝ ብዬ ነው የምናገረው ብሎ አሳመነው። በዚህም ሰዓት እሺ ብሎ ታናሽየው አንስቶ ሆስፒታል ይወስደዋል። ሆስፒታልም በደረሱ ጊዜ እንደተነጋገሩት ታናሽየው ወደ ቤት ሲመጣ ማታ ወሰዱበት ሞባይሉን። እናም እንደዚህ ያደረጉት ብሎ ነበረ ለሐኪሞቹ የተናገረው።
ታዲያ ወንድምየውም ትልቁም ያንኑ አረጋገጠ። ምክንያቱም በዛ ሰዓት ማውራት ይችል ነበር እና በዛች በተመታበት ምሽት ወንድሙ የተናገረውን ነገር እሱም ደግሞ ተናገረ። ስለዚህ ይሄ ታናሽ ወንድም በዛ በሐኪሞቹ ፊት ምንም አይነት ወንድሙን የሚያስጠረጥር ወይም የመታውን ታናሽ ወንድሙን ተጠያቂ ሊያደርገው የሚችለው ምልክት አላዩበትም ነበር።
ቅዱስ ሕይወቱ ከቀናት በኋላ ቢያልፍም ጉዳት በደረሰበት ቀን ግን ማክሰኞ ሆስፒታል ጥቆማ ሰጠ። ፖሊስ በፍጥነት ወደ ቤቱ ሲደርስ ግን በኃይሉ ባለው በግቢው በራፍ ከደጅ ብቻ ሳይሆን በቤቱ ውስጥ ገቡ። ታዲያ ያኔ ግራ ተጋብታ የነበረችው መክሊት ፊት ለፊት ከፖሊስ ጋር በቤቱ ተፋጠጠች። ፖሊስ መክሊትን አረጋግቶ መረጃ ካሰባሰበ በኋላ ሰው ሳይገባ አስፈላጊውን መረጃ ከቦታው አነሳ። ያኔ ግን ተሰረቀ የተባለው ሞባይል ጭምር ቤት ውስጥ ተገኘ። በእርግጥ በኃይሉ ወደ ቤት አልመጣም። በዛች ሰኞ ምሽት ከቤቱ ወደ ሆስፒታል ከሄደ በኋላ ወደ ቤት ሲመለስ ቅዱስ ሕይወቱ አልፎ አስክሬን ተቀብሎ ስለሆነ ከቤቱ ከወጣ ቀናት አልፏል። ምክንያቱ ደግሞ በወንድሙ ሞት ጉዳት ላይ እንደሆነ አስመስሎ ነበር። ታዲያ በፊት በሌላ ሰው ተገደለ ያለው በኃይሉ አሁን ደግሞ ታሪኩን ቀይሮ ሌላ የውሸት ንግግር ጀመረ። ድንገት ቤት ውስጥ ወድቆ ሞተ ያለ ሲሆን ለምን እንደዋሸ ሲጠየቅ ግን ፈርቶ እንደሆነ ተናገረ። እውነቱ ግን ሌላ ሳይሆን ቤቱ ራሱ በዕለቱ ይናገራል። ለትልቁ ጥያቄ ለምን የሚለው መልሱ የተገኘው ዘግይቶ ነበር። ሁለቱ ወንድማማቾች ለበርካታ ዓመታት ቤቱን አከራይተው በሰርቪስ ሲኖሩ በእርግጥም ትልቁ ለትንሹ ወላጅ የሆነ ያክል ተንከባካቢና ጠባቂው ነው። በዚህ ዕድሜ ሳይቀር ትልቁ ሙሉ ኃላፊነት ወስዶ የሁለቱን ሕይወት መርቷል። ታዲያ ችግር ሳይሰማ ለዓመታት ከኖሩ በኋላ ነበር ትልቁ ፍቅረኛው መክሊትን ሊያገባት ሲወስን ትንሹ በኃይል የተቃወመው። ፍጹም በራሱ መኖር ሆነ መቆም አይችል የመሰለው በኃይሉ የቻለውን ሁሉ አድርጎ እንዲለያዩ ለማድረግ ቢሞክርም አልተሳካለትም። ታዲያ ታላቅ ወንድም ከታናሽ ጋር እየተከራከረበት የሰነበተው ሌላኛው ጉዳይ ቢኖር ሊታገሰው ያልፈለገው የሟች ውሳኔ ግን በኃይሉ እንደ እናትም እንደ አባትም ሆኖ ያሳደገውን ታላቅ ወንድሙን ነፍሱን እስኪያጠፋ ድረስ አስጨከነው። ይኸውም ታላቅ ከቤት ለቆ ሊወጣ መሆኑ ሲሆን ታናሽ ደግሞ ሙሉ ቤቱን ለብቻው መያዝ ፈለገ። ቀድሞውኑም ከወንድሙ መለየት ያልፈለገው የወንድሙን ፍቅር ብሎ ሳይሆን በሱ ጥላ ስር መኖር ፈልጎ ነው። ታዲያ ግን ትልቁ ችግር ሁለቱም ቤቱን ለቀው የቤቱ ኪራይ እኩል መካፈል የሚባለው ሀሳብ ትንሹን በኃይሉን ከሰውነት ወደ አውሬ እንዲቀየር ያደረገው ሀሳብ ነው። ቅዱስ ቀን ቆርጦ የቤት ዕቃ ገዛዝቶ ቤቱን ለቆ ለመውጣት መወሰን ብቻ ሳይሆን ቤቱን ሙሉ ለሙሉ ማከራየት አለዚያ እንደ ድሮ ትልቁን አከራይቶ ትንሹ ሰርቪስ ውስጥ እንዲኖር ወሰነ። እርምጃውን መቀበል ያቃተው በኃይሉ ወንድሙ ከፍቅረኛው ጋር ዕቃ ገዛዝተው በአንድ ክፍል ማከማቸታቸውን ሲያውቅ ግን ያቺ ሰኞ ቀን ራሱን መቆጣጠር እስከማይችል ድረስ በገዛ የእናቱ የአባቱ ልጅ ላይ አስጨከነው። በኃይሉ ለፈጸመው ወንጀል ሞት የተፈረደበት ሲሆን ታሪኩን የሰሙ ሁሉ ግን ልባቸው ተሰበረ። እውነቱን መቀበል ያቃታት መክሊት የዛገች እስኪመስላት ድረስ ሕይወቷ ተዘባረቀ። የልጆቹ አባት ልታደርገው የሾመችውን ሙሽራዋን ለጆሮ በሚሰቀጥጥ አሟሟት ያጣች ወጣት ከሰውነት ተራ ወጥታ በለጋነቷ ከሰመች።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችን ወንድማማቾቹ በጣም ያሳዝናሉ። የሆነ ረጅም መንገድ ተጉዘው መጥተዋል። ረጅም የስኬት መንገድ፣ ረጅም ሊያስመሰግናቸው የሚገባ ነገር። ምክንያቱም እንኳንስ አይደለም በዛ በአፍላ በጣም በለጋ እድሜያቸው ወላጆቻቸውን ያጡ ቀርቶ ብዙ እርዳታ እየተደረገላቸው ብዙ ድጋፍ እያላቸው በብዙ አይነት መንገድ ወላጆቻቸው ከጎናቸው ሆነው ያደጉ ሰዎች እንኳን የማይደርሱበት ደረጃ ደርሰዋል። እነዚህ ወንድማማቾች እንግዲህ አንደኛው ለአንደኛው ተረዳድተውና ተጋግዘው ሲኖሩ የሚያስገርመው ነገር ክፍተታቸው አይታይም ነበር። ማ ምን እንደሆነ ራሳቸው ነው የሚያውቁት። ከውጭ ለሚያያቸው ሰው ግን ሁለቱም ታታሪ፣ ሁለቱም ጎበዝ፣ ሁለቱም የተማሩ ምናምን ብለን ነው የምንፈርጃቸው። ታናሽ ወንድምየው ግን ታላቅየው ሲያገባ ወይንም ደግሞ አገባለው ብሎ ሲነሳ ነው የሁለቱ ወንድማማቾች ማንነት ግልጽ ሆኖ የወጣው። ልክ የሆነ እናቱን ወይንም አባቱን የተቀማ ሰው፣ የተወሰደበት ሰው ወይ እንዴት ነው ሕፃን ልጅ ከረሜላ እየበላ እንደተነጠቀ ሰው የዛን ያክል ነው በቃ በጣም የተናደደውና ቅናት ውስጡ ያደረበት። ለምንድን ነው? ብዙ ምክንያት ሊኖር ይችላል። ራሱ ነው ያንን የቅናት ስሜቱን የሚያውቀው። ነገር ግን ሁላችንም ከዚህ ታሪክ የምንማረውና የምንረዳው ነገር ከሰዎች ጋር ያለን ግንኙነት በተለይ ደግሞ የስጋ ይሄ እህት፣ ወንድም፣ እናት፣ አባት ምናምን፣ አክስት፣ አጎት የተለያየ አይነት ሰዎች ጋር በተለያየ የህይወት አጋጣሚ ቅርብ ልንሆን እንችላለን እና የእውነትም አንድ ሰው ሲያገባ አንደኛው ሰው ሊቀና እንደሚችል፣ ቅናቱ ደግሞ ከተለያየ መንገድ መነሳት እንደሚችል በዚህ ታሪክ ተመልክተናል። ብዙ ነገር ልናወራ እንችላለን። ለንብረት ብሎ ነው ልንል እንችላለን። ያለ ወንድሙ መኖር ስለማይችል ነው ልንል እንችላለን። ብዙ ነገር እንላለን። ነገር ግን ዞሮ ዞሮ አንድ የሚያስማማን ነጥብ ምንድን ነው? በወንድሙ ማግባት ቀንቷል። ለምንድን ነው የቀናው? ትክክለኛ ምክንያቱን የሚያውቀው እሱ ነው። የተለያዩ ነጥቦችን እንደ ሰው ልናስቀምጥ እንችላለን። ትልቁ የምንረዳው ነገር ግን በአንድ ሰው ማግባት ሴትም ትሁን ወንድ ከጎኗ ያለ ሰው ሊቀና ይችላል፣ ላይደሰት ይችላል። ነገሩ በራሱ ጋብቻ ወይንም ትዳር የምንለው ከፈጣሪ የተሰጠ ጸጋ አይደለም። ፈጣሪ የሚፈልገው ነገር አለ። እንድንበዛ፣ እንድንወልድ፣ እንድንዋለድ በረከት ነው። ከፈጣሪ የተሰጠን በረከት ነው። ያንን የሚቃወም ክፉ ደግሞ አለ፣ የማይፈልግ ተቃራኒ የሆነ የሴጣን መንፈስ ማለት ነው። ያ ተጠናውቷቸው ነው። አዎ ተጠናውቷቸው ነው። ግን ራሳቸው በራሳቸው ክፉ አስበው የሚቀኑ ደግሞ አጠገባችን ሰዎች ሊኖሩ ይችላሉ። በደንብ ይቃወማሉ። ብዙ ትዳሮች ላይ፣ ብዙ ጋብቻዎች ላይ፣ ብዙ ቤተሰብ የሚመሰርቱ ጥንዶች ላይ ተቃውሞ የሚነሳባቸው ከሩቅ አይደለም፣ አጠገባቸው ካለ ሰው ነው። እችንማ አታገባ፣ ይሄንማ አታገቢም ይላሉ። ምክንያት ይኖራል። የሚመጣው ሰው ላይ ወይንም የትዳር አጋሩ ወይንም የትዳር አጋሯ ላይ የሚያዩት ምልክት ሊኖር ይችላል። አብዛኛውን ጊዜ ግን ይሄንን የሚሉት ከራሳቸው መነሻ የሚሆናቸው ቅናት አለ። ቅናቱ ከምንድን ነው? ራሳችንን እንመልከት። ትዳር የመሰረተ አንድ ሰው ተቃውሞ ከቤተሰቡ ከገጠመው፣ ተቃውሞ ከጓደኛው ከገጠመው ማስተዋል አለበት። ምንድን ነው የሚቀርበት? ያ የተቃወመው ሰው፣ ጋብቻ ውስጥ የሚገባው ሰው፣ ትዳር ውስጥ የሚገባው ሰው በማግባቱ ምክንያት ሚስት ስትመጣ ወይንም ባል ሲመጣ ይሄ ሰው የሚያጣው ነገር ምንድን ነው ነው የተቃዋሚው ማለት የተቃወመው ሰው ምንድን ነው ያጣው? ያለ ምክንያት አይቃወምም። ያለ ምክንያት አይቀናም። ያለ ምክንያት ያንን ነገር ላይደግፍ አይችልም። ሰዎች እኮ እልል ብለው አጨብጭበው ይድራሉ። በርታ ጎበዝ፣ በርቺ ጎበዝ፣ እንዲህ አድርግ እንዲህ አድርግ ብለው guide የሚያደርጉን ሰዎች አሉ አይደል? ወደዛ አዲስ ህይወት ውስጥ ስንገባ፣ ወደዛ አዲስ መንገድ ስንሄድ ጥጋቸውን ይዘው ግን ይቅርብህ፣ ተው፣ ተይ ብለው ከዛ መሄድ የሌለባቸው ርቀት ሄደው ያንን ትዳር ያንን ጋብቻ የሚቃወሙበት ምክንያት ትልቁ ምክንያታቸው ቅናት ነው። ቅናት አለ በጣም። እኛ ግን አይገባንም፣ አንረዳም። ጥንቃቄ ማድረግ መቻል አለብን። በቅናት ስሜት ውስጥ ያለ ሰው፣ በተለይ ሰዎች ሲጋቡ ቀንቶ የሚቃወም ሰው አስፈሪ የሆነ እርምጃ ነው የሚራመደው። የሚሄድበት ርቀት በጣም በጣም ጥልቅ ነው። እንደነዚህ አይነት ሰዓቶች ላይ ታዲያ ምን ማድረግ አለብን? የመጀመሪያው ነገር ተጋቢዎቹ መንቃት አለባቸው። የተቃወማቸው ሰው የተቃውሞ መነሻ ምንድን ነው ብለው ከተረዱ በኋላ ቅናት ሆኖ ካገኙት እዛ ሰው አጠገብ መድረስ የለባቸውም። በጣም ትልቅ ህመም ነው። ያ ሰው በፍቃዱ መቅናቱን አምኖ ባለሙያ ጋር ሄዶ የምክር አገልግሎት አግኝቶ ካልዳነ በስተቀር እሱ ስለማይድን እነዚህንም ሰዎች ትዳራቸውን ህመም ውስጥ ያስገባል። የእነዚህን ትዳር የእነዚህን ቤተሰብ የሚመሰርቱን ነገር ወደማይሆን መንገድ ያስኬዳቸዋልና ጥንቃቄ ማድረግ መቻል አለባቸው።
ሌላው ደግሞ ምንድን ነው፣ ወላጆች ብዙ ጊዜ ማንም ሰው ሲኖር የማያስበው ነገር እንደሚሞት ነው። ማለት እንደምንሞት እናውቃለን፣ እንደምንሞት ግን አናስብም። ነገ ስለሚፈጠረው አናስብም። ለዛ የሚደረገውን ነገር ይሄ ማስተካከል ሰው ያለበትን ነገር ወላጅ አስተካክሎ አይደለም የሚያልፈው እና በዛም የተነሳ በጣም ብዙ የሚዋደዱ ተዋደው የኖሩ እህትና ወንድም፣ እህትማማቾች፣ ወንድማማቾች በአንድ ቤት ውስጥ ብዙ ነገር ያሳለፉ የእናት ልጅ የአባት ልጅ መጨረሻቸው የማያምረው በውርስ ምክንያት ነው። ነገር ግን ወላጅ ይሄንን ነገር ቀድሞ አስቦበት ቀድሞ አስተውሎ፣ ወላጅ ምንድነው የሚያስበው? አንድ ላይ ነው ያሳደግኳቸው፣ ይዋደዳሉ፣ እርስ በርስ ይደጋገፋሉ፣ ያለውን ነገር አብረው ይጠቀማሉ ምናምን ብሎ ነው እንጂ የሚያስበው በውርስ ይገዳደላሉ፣ በውርስ ክፉ ነገር ያመጣሉ ብሎ አያስብም። ነገር ግን ሁሉም ማለት በሚቻልበት ሁኔታ በጣም አብዛኛው percent ወላጅ ከሞተ በኋላ 40 ቀን አይሞላም መገዳደል ሲጀምሩ፣ መጣላት ሲጀምሩ፣ ወይ አንዱ ቤት ይሸጥ ይላል፣ አንዱ አይ የቤተሰብ ቅርስ ነው ይቀመጥ ይላል፣ አንደኛው እንዲደረግልኝ ይላል። በዛ በጣም ከባድ የሆነ ጸብ ይፈጠራል። የዛሬውም እንግዲህ ባለታሪኮቻችን በእርግጥ ልጆቹ ልጅ በነበሩበት ጊዜ ቢሆንም ያለፉት፣ ነገር ግን ቀድሞ ማድረግ ያለባቸውን ነገር አድርገውላቸው የሚገባቸውን ድርሻ ድርሻቸውን አከፋፍለዋቸው ቢሆን ኖሮ ዛሬ ላይ እንደዚህ አይነት ነገር ላይፈጠር ይችል ነበረ። እነሱ ብቻ አይደለም፣ በጣም ብዙ ታሪክ አለ የምናውቀውም እዚህ የሰራ ነው፣ በውጭ የምንሰማቸው ታሪኮች አሉ። በጣም ብዙ፣ ሁሉም ሰው ብትጠይቂው አንዳንድ የሚያውቀው ነገር ይኖረዋል። በይሄ በውርስ በምናምን ማለት ነው። በገንዘብ ምክንያት፣ በውርስ ምክንያት፣ በሀብት ምክንያት ባዳ ከሚገዳደለው፣ ባዳ ከሚቀያየመው ይልቅ ቤተሰብ የሚገዳደለው፣ ቤተሰብ የሚቀያየመው ይብሳል። ገንዘብ ወይ የሆነ ሀብት ምናምን ቤተሰብ ለቤተሰብ ሲሆን ይብሳል መሰለኝ፣ በጣም ይገናል መሰለኝ። ሰምተሽ ታውቂያለሽ? እኔ ከቤተሰብ ጋር ስራ አልሰራም፣ እኔ ከቤተሰቤ ጋር ቢዝነስ አልጀምርም ምናምን ሲባል፣ ምክንያቱም ከቤተሰቡ ጋር ላለመጣላት ብቻ ሳይሆን ምን ያህል ከባድ እንደሆነ ሰው ስለሚያውቀው ነው። እርስ በርስ አይማማርም። ማንም ማንም ታናሼ ነች ታላቄ ነው ብሎ ምህረት የለም። ገንዘብ ሰውን ይቀይራል፣ የሆነ ነገር ሰውን ይቀይራል። እና በዚህ የተነሳ በጣም ብዙ ህይወታቸውን ያጡ፣ ቤተሰባቸው የፈረሰ፣ ብዙ ነገር የሆኑ ሰዎች አሉ፣ በገንዘብ በውርስ በምናምን ምክንያት። ስለዚህ ወላጅ ልጆቼ ይዋደዳሉ፣ ልጆቼ ወደፊት ይደጋገፋሉ፣ አሪፍ ነው፣ ይደጋገፉ፣ ይዋደዱ፣ እነሱን ፍቅርን እያስተማሯቸው ይደጉ። ነገር ግን መጠንቀቅ ያለበትን ነገር ወላጅ አይደለ የልጅን መንገድ ቀድሞ የሚያቀናው፣ ቀድሞ በሚያቀናበት ጊዜ ይሄ መደጋገፉን ብቻ ሳይሆን ያኛውንም መመልከት መቻል አለበት። ነገ የሚፈጠረውንም ነገር መመልከት ስላለበት ቀድሞ ምናልባትም እኮ ልጆቹ ሳይወርሱ እኮ ሌላ ሰውም ሊወርሰው ይችላል፣ ሊያሳድግ የመጣ ይሄም ነገር አለ ብሎ ስለመታሰብ ስላለበት ቀድሞ ቦታ ቦታ አስይዞ ከዛ በኋላ ልጆች ይሄ እኔ ነው ብለው ሊሉ አይችሉም። ምክንያቱም የሚያውቁት አንድ ነገር ድርሻ አላቸው። ያ ድርሻ የነሱ ነው፣ ይሄ ድርሻ የነሱ ነው። ሰው እውቀትም ይፈልጋል መሰለኝ። የሆነን ነገር ያንተ ይሄ ነው ከተባለ ከልጅነቱ በቃ የእሱ ይሄ እንደሆነ አውቆ ያድጋል። ይሄኛውም የእሱ ይሄ እንደሆነ አውቆ ያድጋል። ነገር ግን አብረው በሚያድጉ ጊዜ የሆነ ሰዓት ላይ ይሸጥ ሲባል የሆነ ሰው ወይ በቂ ገንዘብ ይኖረዋል፣ እንዲሸጥ አይፈልግም። ነገ ዋጋው ሲጨምር እንዲሸጥ እፈልጋለሁ ይላል። አንደኛው ደግሞ እኔ አሁን ገንዘብ ያስፈልገኛል ይላል። በዚህ ምክንያት አንዱ ገዳይ አንዱ ተገዳይ ይሆናል። ወይ ደግሞ ተሽጦ እንኳን የተሻለ ድርሻ የሚፈልግ ሊኖር ይችላል። በቃ አንዳንድ ሰው ደግሞ ሙሉም ቢወስድም ደስ ይለዋል። ይሄ ሁሉ ከመፈጠሩ በፊት እርስ በርስ ከመገዳደልም ከመቀያየምም ቤተሰብ ከሁሉም ነገር ከማጣት ሁሉ በላይ የሚከብደው ማጣት የራስን ሰው ማጣት ነው፣ ቤተሰብን ማጣት ነው። እንግዲህ ይሄ ልጅ ወንድሙን አጣ፣ ወንድሙ ሞተ። ምናልባት እኮ ጸቡ ለመግደል የተጀመረ ላይሆን ይችላል። ለዝም ብሎ ተደባድበው የሚያልፉት መስሏቸው ሊሆን ይችላል። ነገር ግን ከንብረት በላይ በቃ አብሮት ከልጅነት እስከ እውቀት ያላሳዳጊ አብረው ያደገ ወንድሙን ያጣውና እንደዚህ አይነት ነገር እንዳይፈጠር ወላጆች ቀድመው የልጆቻቸውን መንገድ ቢያቀኑ መልካም ነው ባይ ነኝ።
ከዛ ውጭ የዛሬ ባለ ታሪኮቻችን ስንመለከት የወንድምየው ተቃውሞ ከትንሽ ነገር የጀመረ ነው። እያደገ መጀመሪያ እጮኛው እንደሆነች እንደወደዳት አምጥቶ ሲያስተዋውቀው በእጮኝነት ታይማቸው ላይ ምናምን ጀምሮ ተቃውሞ እያደገ እያደገ ነው የመጣው። ልክ ሊያገባ ሲወስን ደግሞ በተመለከትነው ሁኔታ ከቁጥጥር ውጭ የሆነበት ሁኔታ ነው ያለው እና ተቃውሞ ከመጀመሪያ ወንድምየው ተረድቷል፣ አልተቀበለውም። ሊቃወመው እንደማይችል እየነገረው ነው እንዲያቆም። ግን የነገረበት መንገድ ነው አሁን እዚህ ጋር ወንድምየውን እንዲደፍር ያደረገው። ከመጀመሪያው ጀምሮ ሰዎች በሆነ ነገራችን ላይ ተቃውሞ ሲያመጡብን ልክ እንደ ዛሬ ባለ ታሪካችን ማለት ነው፣ ይሄ ነገር አይሆንም፣ ይሄ ነገር አይሰራም፣ ይሄ ነገር እንደዚህ አይሆንም እያሉ ተቃውሟቸው እያደገ ነው የሚመጣው። እንደዛ የሚሆንበት ምክንያት ደግሞ መነሻው ብዙ ነገር ሊሆን ይችላል። የዛሬ ባለ ታሪካችን ግን የተቃውሞ መነሻ ገና ትንሿ ሀሳብ ላይ ማስቆም ቢቻል ኖሮ፣ ማስቆም ብቻ ሳይሆን ራሱም ወንድሙ የሚቃወምበትን ምክንያት ተረድቶ ቢሆን ኖሮ ለዛሬ አይዳረግም ነበረ። ምክንያቱም ቢረዳ ኖሮ ወንድሙ የቱ ጋር ድረስ ሊሄድ እንደሚችል ያስታውቃል እኮ አነጋገሩ፣ የሚያረገው ነገር፣ የወንድምየው የሚሰራው ነገር፣ ተግባሮቹ፣ እሷ ስትመጣ የሚሰጣት ፊት፣ የሚናገራት ነገር፣ ድፍረት የተሞላበት ብዙ ነገሮች አሉና እነዛ ነገሮች ሁሉ ተቃውሞ መነሻ ምን እንደሆነ ከመልካም እንዳልሆነ እየገባው ነበረ። የምናደርገው ስራ ሊሆን ይችላል እኮ ይሄ ለምሳሌ ንብረት ማፍራት ላይ ሊሆን ይችላል፣ ወይ ትዳር አጋር መምረጥ ላይ ሊሆን ይችላል። ሰዎች በእኛ ነገር ላይ አይሆንም፣ ይሄን ነገር አስተካክል፣ ይሄን ነገር እንዲያርግ ሲባል መነሻ ምክንያቱ ምንድን ነው? Intention ኑ ምንድን ነው? ይሄን የሚናገርበት ያ ሰው ምንድን ነው? ከምን ተነስቶ ነው ይሄንን የሚለኝ? ከምን ተነስታ ነው ይሄን የምትናገረኝ? ብለን ትኩረት አድርገን መከታተል መቻል አለብን። አይተሽ ከሆነ አንዳንድ ሰዎች ለምሳሌ የሆነ ነገር ለመስራት መጀመሪያ ይሄንን መማር አለብኝ ብለን ስንጀምር ኃይለኛ ተቃውሞ፣ ይሄን እንዴት ትማሪያለሽ? እና ሰው ሲናገረን፣ ሰው አስተያየት ሲሰጠን፣ በተለይ ተቃውሞ ነገሮች ላይ መነሻ ሀሳቡ ምንድን ነው? ከምን ተነስቶ ነው ይሄንን ነገር የተናገረኝ? ከምን ተነስታ ነው ይሄን ነገር የተናገረችኝ ብሎ ከንግግር ውስጥ የምንረዳ ሲጀምር tone ኑ ራሱ ያስታውቃል። መልካም ነው፣ መልካም አይደለም፣ ወይ ደግሞ አስተያየቱ ከጥሩ ድምፁ ራሱ የሚናገርበት ይሄ ትከሻው፣ እንቅስቃሴው ምናምን አለው ራሳችን ይሰማናል። ከ positive ነው ከ positive አይደለም የሚለው ነገር ነው። ከዛ ውጭ ደግሞ ቃላቶቹ የሚወጡት ቃላቶችም የራሳቸው የሆነ ትርጉም አላቸው። ዝም ብለን ብቻ ሰው የነገረንን ነገር በጆሯችን አስገብተን ተቀበልነውም አልተቀበልነውም ዝም ብለን መሄድ አይገባንም። ማስተዋል መቻል አለብን። ምንድን ነው መነሻ ሀሳቡ? ከምን ተነስቼ ነው አንድ ነገር የምናገረው? ከምን ተነስቼ ነው አንድ ነገር የማደርገው? ከምን ተነስተሽ ነው አንድ ነገር የምትናገሪ? ከምን ተነስተሽ ነው አንድ ነገር የምታደርጊ? ሁላችንም ማስተዋል መቻል አለብን። ይሄ ወንድም የወንድሙ የተቃውሞ ሀሳብ መነሻው ምን እንደሆነ አልገባውም ነበር። እንደተቃወመው ተቃውሞውም ትክክል እንዳልሆነ እኮ ያውቃል። ይሄ ያልተረዳው ነገር ቅናት ምን ያህል ወንድምየው በሱ ላይ እንዳለው ነው። እና ሁላችንም ከዚህ ትልቅ ትምህርት መውሰድ መቻል አለብን። ሰው አንድ ነገር ሲቃወመን የተቃወመበት መነሻው ከፍቅር ነው፣ ለእኔ አስቦልኝ ነው፣ ለእኔ አስባልኝ ነው፣ ወይስ ደግሞ እውነት ለእኔ ጥሩ ተመኝቶ ነው፣ ጥሩ ሳይመኝልኝ ቀርቶ ነው? ማስተዋል መቻል አለብን። ትንሽ ደቂቃ ናት የምትወስደው ይሄን ለመረዳት። ደግሞ ፈጣሪ ደግ ነው። ይሄንን እንድናስተውል ለሁላችንም ጥበብ ሰጥቶናል። በውስጣችን ውስጣችን ያውቃል። ማንም መጥቶ አይተረጉምልንም። ማንም መጥቶ በዚህ ውስጥ አይረዳንም። እኔ ለሚሰማኝ ነገር፣ እኔ ለማቅ ውስጤ ለሚነግረኝ ነገር እኔ ነኝ የተሰጠኝ ያ ስጦታ። ሁላችንም ለራሳችን ፈጣሪ ያንን ነገር ሰጥቶናል እና ማስተዋል መልካም ነው። ከራስ ጋር መሆን፣ ከራስ ጋር ሆኖ ውስጣችንን የሚሰማንን ነገር ማዳመጥ፣ ውስጣችንን ማመን፣ 10 ሰው አስተያየት ከሚሰጠን ይልቅ እኛ በራሳችን የምናውቀው ነገር በጣም ትልቅ ነው። ከዛ ውጪ የሰዎች ምክር መልካም ነው። ስናማክር ደግሞ ጥሩ ሰዎች ጋር፣ ጥሩ ሰዎች ማለት በእውቀት ከኛ የበለጡ ሰዎች ጋር፣ ልምድ ያላቸው ሰዎች ጋር፣ በህይወታቸው ላይ የእጃቸው ፍሬ ተመልከቱ ነው አይደል የሚለው የፈጣሪ ቃል። ህይወታቸው ላይ የምናየው ነገር መልካም ሲሆን ሄደን እነዛን ሰዎች በማማከር ምክር መቀበል እንችላለን። ምክር አምነን ሄደን ግን ከሆነ ሰው ከተቀበልን በኋላ ያ ሰው ለእኛ የሚጠቅመንም እና የማይጠቅመንም ምክር ለይተን እናውቃለን። የተቀበልነውን ምክር አዳምጠን ብቻ መሄድ ሳይሆን በተግባር ማዋልም ከብዙ ነገር ይጠብቀናል።
እንዳልሽው ምልክቶች አሁን ብዙ ታሪኮቻችን ላይ የምናወራቸው ልክ የሚሆነው ምልክት ማየት ነው። ሰው ምልክትን ያሳያል። ትንሽ የዚህ ከባድ የሚሆነው ወንድማማች መሆን፣ አብሮ ማደግ፣ መዋደድ ብዙ ነገር ስለሚኖር ይህ ሰው ሊሸወድ ይችላል። ነገር ግን ታናሽየው አንድን ነገር ይሄ ብሎ አይተወውም፣ የሆነ ነገር ብሎ አይተወውም። ለምሳሌ እኔና አንቺ ቤት ቢኖረን ይሄ ቤት እኮ ቢሸጥ ብልሽ መጀመሪያ ዝም በይ አንቺ ብለሽ ልታልፊ ትችያለሽ። ነገ መጥቼ ይሄ ቤት መሸጥ አለበት ስልሽ ምንድን ነው የምታወሪው? ለተከታታይ 5-6 ቀናት ይሄ ቤት እኮ መሸጥ አለበት ካልኩሽ የሆነ ነገር ልትይዥብኝ ይገባል። ምክንያቱም በየቀኑ እያሰበች ያለችው ስለዚህ ቤት መሸጥ ነው ብለሽ ልታስተውይ ይገባል። እንግዲህ ባለታሪካችንም ሁል ጊዜም ይሄ ነገር እኮ ሲለው፣ ይሄ ነገር እኮ ሲለው፣ ምናልባት ሚስት ጸጉሯ እኮ ካለው፣ ሚስት ቅንድቧ እኮ ካለው በተደጋጋሚ ስለሷ comment ከሰጠ እንደ comment አይቶት አይደለም ማለፍ ያለበት። በተደጋጋሚ ስለሷ ይሄ ልጅ ካወራ የሆነ ነገር አለ ማለት ነው ብሎ ነው ማሰብ ያለበት። እና ጥሩ የሆነ ሰዎች ጥሩ የሆነ environment ከሌለ አንድ ቤት እየኖሩ ያለው ሁኔታ ካላማራቸው ምናልባት ማደር ራሱ ላይኖርባቸው ይችላል። ይህ ወንድም ያለው ሁኔታ ደስ የማይል ከሆነ፣ በየቀኑ እየተጣሉ ከሆነ፣ አንዳቸው ወይ ደግሞ መታገስ የቻለው ሰው ላሳልፍ ብሎ ሌላ ቦታ ቢሆን ሕይወትን ማዳን ይቻላል። ምክንያቱም አንዴ ሊገል የመጣው ወይ ደግሞ የተናደደው ሰው፣ እንግዲህ እነዚህ ባለ ታሪኮቻችን ታናሽና ታላቅ ናቸው። ታናሾች ብዙ ጊዜ አስቸጋሪ ናቸው። ታናሾች ተናዳጆች ናቸው። ታላቆች ደግሞ በእድሜም ከነሱ ስለሚሻሉ ማስተዋልን ይችላሉ። ስለዚህ ማሳለፍ የሚችሉት ታላላቆች ናቸው። ወይ ደግሞ እንደዚህ አይነት ታሪክ ውስጥ ያሉ ሰዎች፣ በእንደዚህ አይነት ሁኔታ ውስጥ እያለፉ ያሉ ሰዎች ማለፍ የሚችሉ ይለፉ። ምን ያመጣል አይነት፣ ምን ታመጣለች አይነት፣ አንድ ቤት ውስጥ ተፋጦ ማምሸት፣ ተፋጦ በሆነ ነገር መከራከር፣ ስለ አንድ ነገር በተደጋጋሚ ማውራት መጨረሻው ልክ እንደ ዛሬ ባለ ታሪኮቻችን ነው የሚሆነው ማለት ነው። እና ይሄ የእነሱ ምልክት የማይከብደው በተደጋጋሚ የሚያወሩት ስለሆነ ነው። በተደጋጋሚ ስለሚፈልጉት ነገር ነው የሚያወሩት፣ ወይ ደግሞ ስለማይፈልጉት ነገር፣ እንዲደረግባቸው ስለማይፈልጉት ነገር፣ እንዲያገባ ካልፈለገ ይቺ ልጅ ባታገባት፣ ዛሬም ይቺ ልጅ ባታገባት፣ የሆነ ነገር አይቼባታለሁ፣ እንዴ እንትን ብዬባታለሁ፣ እንደዚህ እንደዚህ ነው። በተደጋጋሚ የሚወራው አንድ አይነት ነው። ስለዚህ በተደጋጋሚ ሲወራ ደግሞ እየሰሙ እንዳልሰሙ ማለፍ፣ የሆነን ነገር ካለፈ በኋላ ስናጠነጥነው እንዲህ ነበር እንዴ ብለን አናቅም። ለካ እንዲህ ነበር፣ ይሄን ነገር እኮ በተደጋጋሚ ሰምቼዋለሁ፣ እኔ ማስተዋል ያቃተኝ ብለን ብዙ ነገሮች እናስተውላለን። እና ካለፈ በኋላ ነበር እኮ ከምንል ቀድመን እንደዚህ አይነት ነገሮችን ማስተካከል መቻል ወይ መለየት፣ በቃ የባህሪ ለውጥ ሲመጣ፣ especially ደግሞ ወንድና ወንድ ወንድማማቾች አንድ ቤት ሲኖሩ ከባድ ነው። ጸብ ከተፈጠረ ሴቶች በጭቅጭቅ ምናምን ላይጎዳዱ ይችላሉ ምናምን ዝም ብለን በቀላሉ በምናየው፣ ወንዶቹ ግን የእነሱ ይሄ ቡጢያቸው ምናምን ራሱ ቀላል አይደለም። የሚሰነዛዘሩት፣ የሚነጋገሩት፣ ንዴታቸውም ከሴቶች ከፍ ያለ ነው እና ከባድ ነገር ስለሚሆን ወይ ወጥቶ ማሳለፍ፣ ይሄን ነገር ጉዳዩ እስኪያልቅ ድረስ ወይ በህግ መሄድ ከተቻለ በህግ መሄድ እና ነገሮችን አትኩሮ፣ ሰው በተደጋጋሚ ስለ አንድ ነገር ካወራ ያ ነገር ስራ ሆኖበታል ማለት ነው። ህይወቱ ላይ እየተመላለሰበት ነው ማለት ነው። ስለዚህ ያንን ነገር ሰምተን ዝም ማለት የለብንም። በደንብ ማስተዋል መቻል አለብን። ከዛ ወደሚመለከተው አካል መሄድ ነው ያለብን።
ሌላው በዚህ ታሪክ ውስጥ የምንመለከተው ሌላኛው ችግር ምንድን ነው? ታላቅ ወንድምና ታናሽ ወንድም ህይወታቸውን ስንመለከተው ታላቅየው ብዙ ኃላፊነትን የተሸከመ ሰው ነው። በህይወታቸው ላይ በእርግጥ ታላቅ ነው፣ የ3 ዓመት ታላቁ ነው። በህይወታቸው ላይ ስንመለከታቸው ግን የአባትነት አይነት ድርሻ የወሰደ ወንድም ነው። መልካም ወንድም ነው። ኃላፊነቱን በአግባቡ የተወጣ ወንድም ነው። እንኳን ለራሱ ህይወት ለወንድሙም ህይወት ማለት ነው። ግን በደንብ ዝርዝር አድርገን ስንመለከተው ታላቅ ስህተትም ባንለው ግን ከዚህ ውስጥ የምንማረው ነገር ምንድን ነው? ለወንድሙ ሽፋን ሆኖት ነው የኖረው። ታላቅ ወንድም የሚያደርገው ነገር ሁሉ እነዚህ ሁለት ወንድማማቾች የተራመዱበት የስኬት መንገድ ትልቁን ድርሻ የወሰደው ወንድምየው ነው። ህይወታቸውን ስንመለከተው ከትንንሽ ነገር ለምሳሌ ቤት ውስጥ ብዙውን ኃላፊነት ይሄ አስቤዛ መግዛት፣ ቤቱ ማስተዳደር፣ ወንድሙ በስነ ስርዓት ለብሶ እንዲወጣ ማድረግ፣ ይሄ የወላጅ ለትንሽ ልጅ የሚያደርገው አይነት እንክብካቤ ያለ አይደለ? ትናንሽ የምንላቸው ቤቱን በትክክል እንዲጸዳ ማድረግ፣ ልብሱ በስነ ስርዓት እንዲቀመጥ ማድረግ ለወንድሙ እየሳቀ የሚያደርግለት ነገር ነው። አንተ እንዲህ አታደርግም እያለ ነገር ግን ትልቁን ድርሻ እየወሰደለት ነው የሄደው። ከዛ ቀጥሎ የወንድሙን ህይወት እሱ የሚያስተዳድርለት አይነት ሁኔታ ነበረ። ምክንያቱም ትንሹ ከትልቁ ጋር ብዙ ልዩነት አላቸው። ፈጽሞ የማንነት ልዩነት አላቸው። ህይወታቸውም አካሄዳቸውም ልዩነት አላቸው። ትልቁ ጎበዝ ነው፣ ምንም ሊካድ በማይችል ሁኔታ ማለት ነው። ጉብዝናው ግን በስራ ህይወቱ፣ ከዛ በተጨማሪ ደግሞ ቤት ውስጥ ያለው ቤት የማስተዳደር ችሎታው ነው። ይሄ ታናሽ ወንድም ታዲያ ምን ሆኗል? ያለ ታላቅ ወንድሙ መኖር የማይችል እስከሚመስለው ድረስ በወንድሙ ብብት ውስጥ ተደብቆ የሚኖር አይነት ሰው ነው። ከነዚህ ወንድማማቾች መማር መቻል አለብን። ይሄ ነገር ስራ ላይም አለ፣ ህይወት ላይም አለ፣ በትዳር ላይም አለ፣ በተለያዩ ቦታዎች አሉ። አንዳንድ ጊዜ በጣም ብርቱ የሆኑ ሰዎች ወይንም በጣም ብርታት ያላቸው ሰዎች በህይወታቸው ላይ የብዙ ሰዎችን ኃላፊነት ተሸክመው ይኖራሉ። ኃላፊነት ስንል ትናንሽ ይመስለናል። ቤት እንዲጸዳ ማድረግ እኮ ቤት የሚጸዳበትን እቃ ገዝቶ፣ ቤት የሚያጸዳውን ሰው አስተካክሎ፣ ቤቱ ለሁሉ ሰው ምቹ ሆኖ እንዲጸዳ ማድረግ ትልቅ ችሎታ ነው። ምግብ በስነ ስርዓት እንዲሰራ ማድረግ፣ ምግብ እንዳይጎድል ሰው በቻለው በአቅሙ አስቤዛ ገዝቶ ማቅረብ መቻል ትልቅ ችሎታ ነው። ሰዎች ጠዋት ተነስተው ወደ ስራቸው ወይንም ወደ ትምህርት ቤት ሲሄዱ ማታ ነገሮችን አስተካክሎ ማደር ትልቅ ችሎታ ነው። ይሄንን አንድ ሰው ይሸከማል። ታዲያ በዛ ሰው ብብት ውስጥ ይኖራል ብዙ ሰው። ይሄ ትክክል አይደለም። ሰው የራሱን ሕይወት በራሱ ኃላፊነት ወስዶ እንዲኖር ማድረግ መልካም ነው። ምክንያቱም የተለያዩ ነገሮች በተለያዩ አጋጣሚ ልክ አሁን የዛሬ ባለ ታሪኮቻችን የገጠማቸው የወላጆቻቸው ሞት ብቻ ሳይሆን ያኛው ሰው ለራሱ ማሰብ ከጀመረ ራሱ በቃ ኃላፊነት በዝቶብኛልና ሁሉም ሰው የራሱን ነገር ያድርግ በተባለ ሰዓት ጸብ ይፈጥራል። አንድ ሰው በጣም የሚጎዳበት አጋጣሚ አለ። በቃ አንድ ሰው የሁሉን ሰው ኃላፊነት ጫንቃው ላይ ተሸክሞ የሁሉን ሰው ኃላፊነት ወስዶ ሁሉ ሰው በሱ እየተነፈሰ እንዲኖር የሚደረግበት ሁኔታ አለ። ይሄ ያኛውን ሰው በጣም ይጎዳዋል። ምክንያቱም ለብዙ ነገር ሊጠቀምበት የሚገባው አይምሮ በጥቃቅን ነገሮች በመያዝ በሩቲን ውስጥ የሚጠመድበት ሁኔታ አለ። ከዛ ውጭ ያ ሰው ያንን ኃላፊነት ለማካፈል የሞከረ ቀን ቤት ውስጥ በጣም ችግር ነው። በሰው ውስጥ ተሸሽጎ፣ በሰው ስኬት ውስጥ ተሸሽጎ፣ በሰው ማንነት ውስጥ ተሸሽጎ፣ በሰው ችሎታ ውስጥ ተሸሽጎ፣ በሰው ገቢ ውስጥ ተሸሽጎ የሚኖሩ ሰዎች ልብ ማለት ያለባቸው ነገር ያ ሰው አልፈልግም ያለ ቀን ወይንም ደግሞ ያ ሰው የደከመው ቀን ራሱን መቻል ለራሱ ብቻ መጥቀም እንዳለበት ያወቀ ቀን መግቢያ የላቸውም። ይሄ ደግሞ ሰብሳቢ የሆነ፣ ይሄ ለሰዎች አሳቢ የሆነ፣ ይሄ ሁሉን ሰው አቅፎ መኖር የሚችል፣ ለሁሉን ሰው ረድቶ የቤተሰቡን ሁሉ ኃላፊነት ተሸክሞ የሚችል ሰው ደግሞ የሆነ ቀን ይነቃል። የነቃ ቀን ያን ኃላፊነት አልወጣም፣ አሁን ለራሴ ማሰብ አለብኝ፣ በቃኝ ያለ ቀን የዛን ጊዜ ማወቅ ያለበት እነዚህ ሁሉ አቅፏቸው የኖሩ፣ ተሸክሟቸው የኖሩ፣ ብብት ውስጥ ደብቋቸው የኖሩት ሰዎች በሙሉ ጠላቶቹ ነው የሚሆኑት። ይነሱበታል። ምክንያቱም በሱ ጃንጥላ ውስጥ ነው ተከልለው መኖር የሚችሉት። ይሄ ከባህል ልንለው እንችላለን፣ ከጎጂ ባህል ወይንም ከፍቅር ግን ያልተገባ አይነት ግንኙነት አግባብ አይደለም እና መንቃት መቻል አለብን። ሁሉ ሰው ጤነኛ እስከሆነ ድረስ፣ 18 ዓመት እስካለፈው ድረስ በማንም ስር ሆኖ መኖር የለበትም። ይሄ ማለት አብሮ አይኑር አይረዳዳ አይደለም። ግን ስለ ሰው የምንሸከመው ኃላፊነት ማብላት፣ ማጠጣት፣ መረዳዳት፣ መተጋገዝ፣ መመካከር መልካም ነው። ግን አንዱ የአንዱን ኃላፊነት በስንፍና አይችልም ብለን በማዘን ኃላፊነቱን መሸከም ግን አግባብ አይደለም። ለራሳችን ማሰብ መቻል አለብን። ያንን ጉልበታችንን፣ ያንን ገንዘባችንን፣ ያንን ሰዎችን ተሸክመን የምንኖርበት ሂደት እህቷ ስለሆነች ምን ይደረግ፣ ወንድሟ ስለሆነ ምን ይደረግ ይባላል። ለልጆቻችን ነው ማድረግ ያለብን። ስንፍናን መቃወም መቻል አለብን። የዛሬ ባለ ታሪካችን ያው ትንሹ በጣም ሰነፍ ነው፣ ትልቁ ነው ጎበዝ። ችግራቸው እያደገ ነው የመጣው። በእርግጥ ይህን ጥቃት ለማድረስ ያደረሰው ነገር መነሻው ቅናት ነው ብለናል፣ በግምት ወይንም ደግሞ ታሪኩ ላይ ተጽፎ ካገኘነው ነገር። ግን ሰነፍ ወንድም ነው ያለው። ትልቁ ጎበዝ ነው፣ ትንሹ ደግሞ የለየለት ሰነፍ ነው። ስንፍና በምንድን ነው የሚገለጸው? ትልቁ ነው ለቤት ውስጥ ያለውን ኃላፊነት የሚወስደው አይደል? ዘይት አለቀ፣ መብራት ተከፈለ፣ ሰራተኛ አለ ቤት ውስጥ ስራ የሚሰራ፣ ልብሳችን ታጥበዋል፣ በሩ ቁልፍ አለው፣ በሩ ቁልፍ የለውም። ሲወጡ እንኳን ቆልፎ በኃላፊነት የሚወጣው ወንድምየው ነው። ይሄንን ያክል እንደ ልጅ ይዞት ነው ያለው። ለምን ትንሽ ይመስላል ስናየው፣ የእኛን አይምሮ ይይዘዋል። ከዛ ቀጥሎ ደግሞ ይሄ ራሳችን ህይወት ለማሰብ ስንሄድ ደግሞ ይሄ የተሸከምነው ሰው ልክ ትንሹ ትልቁ ስለሆነ የተሸከመው ተቃወመ፣ ብዙ ነገር አደረገ። የቅናት ስሜትንም የሚፈጥሩ እንደዚህ አይነት ነገሮች ናቸው እና ማስተዋል መቻል አለብን። በስንፍና ራሱን ለማስተዳደር ያልቻለ ሰው እነዚህ ትናንሽ ነገሮች ናቸው አይደል? የቤት አስቤዛ በትክክል ማቅረብ፣ ቤት እንዲጸዳ ማድረግ፣ የልብስ ንጽህና መጠበቅ፣ እንደ ህፃን እንደ አራስ ልጅ እስከዚህ ድረስ ገብቶ አደልት የሆነን 18 ዓመት ያለፈን ሰው ህይወት ውስጥ ገብተን ራሳችንን የምንንከባከበው መልካም አይደለም። እንመለከታለን። አሁን ገጥሞሽ ከሆነ አንዳንድ ጊዜ ለወንድሜ ምግብ ሰርቼ ልወስድለት፣ ለእህቴ እንደዚህ ላደርግላት፣ ራሷ አታረግም እንዴ? ያስገርመኛል። እኛም ራሳችን አድርገነው ሊሆን ይችላል ለትላልቅ ሰዎች እያላቸው፣ ነገር ግን የማይገባንን አይነት መስዋዕትነት በጊዜያችን፣ በገንዘባችን፣ በቃ በብዙ ነገራችን ላይ መስዋዕትነት የምንከፍልበት ሁኔታ አለ። አያስመሰግንም። እነዛ ሰዎች በፍጹም አያመሰግኑንም። ማወቅ ያለብን ነገር። ከዛ ቀጥሎስ ደግሞ ጠላታችን ነው የሚሆኑት።
አውጥተን አደባባይ ሄደን አንናገር። ምክንያቱም እንዴ ምንድነው ለቤተሰቡ አይደል እንዲያደረገችው፣ ምንድነው ለቤተሰብ አይደል እንዲያደረግከው ይባላል። ከዚህ ሁሉ ነገር ግን መርዳት ባለብን መንገድ ስርዓቱን ጠብቀን መስመር አስምረን የምንረዳውን ነገር መርዳት። በተረፈ ጊዜያችንና ሰዓታችን ጉልበታችን ግን ለራሳችን ለልጆቻችን የምንረዳው ነገር አግባብ ሊኖረው ይገባል። 18 ዓመት አልፎ እኩል ከኛ እኩል ቤት ውስጥ ኃላፊነት ሳይሆን እኩል የህይወት እድል ተሰጥቶን እኮ ተመልክተሽ ከሆነ ተመሳሳይ አይነት የህይወት እድል ተሰጥቷቸው አንድ አይነት ቤት ውስጥ አንድ አይነት ምግብ እየበሉ ያድጉና አንዱ ግን በጣም የሁሉንም ሰው ኃላፊነት የሚሸከምበት ሁኔታ አለ። መርዳት ጥሩ ነው። መርዳት ልክ አለው። ከዛ ውጭ ግን serious ሆነን life ኣችንን መምራት አለብን። ኮስተር ብለው ማድረግ ያለባቸውን ነገር አውቀው በቅን ልብ መርዳት ያለባቸውን ነገር ረድተው ቤታቸውን፣ ህይወታቸውን፣ ራሳቸውን አስከብረው የሚኖሩ ወንድም ሴቶችም አይነኩም፣ ይፈራሉ። ከዛ እነሱ ደግሞ ትንሽ ነገር ሲያደርጉ ምን ይሆናል? ይመሰገናሉ። እግዚአብሔር ይስጥልኝ፣ ፈጣሪ እንደዚህ ያርግል እየተባሉ ደግሞ እሱ ወይንም እሷ የሆነ ነገር ስታደርግ እንደ ትልቅ ነገር ይቆጠራል። ይሄ ራሳችንን የምናስከብርበት አይነት መንገድ ነው እና በማወቅ በመረዳት ለራሳችን በማክበር ጊዜና ሰዓታችንን ፈጣሪ የሰጠንን ማንነት ሁሉ በራሳችን ህይወት ላይ ትኩረት አድርገን ማሳለፍ ማድረግ ለራሳችን ማሰብ መልካም ነው። ይሄ ማለት ሰዎችን አንረዳም ማለት አይደለም። ይሄ ማለት ለሰዎች አንሰጥም ማለት አይደለም። ስጥ ይሰጥሃል አይደል? ያልሰጠ አይሰጠውም። ስለዚህ መስጠት ግዴታ ነው፣ መርዳት ግዴታ ነው። ጊዜያችንና ሰዓታችንን ግን ለማን ነው የምንሰጠው? በገንዘብ የሚያልፍ ነገር መልካም ነው። ሊተካ የማይችለው ገንዘብ ሁሉ ነገር ይተካል፣ ንብረት ይተካል፣ ሁሉ ነገር ይተካል። ገንዘባችን አውጥተን መስጠት ይሄ ከፈጣሪ የሚገኝ በረከትን ሊያመጣልናል። ጊዜያችንን ግን አላግባብ ለሰው ማጥፋት መልካም አይደለም። Plus ስሜታችንን እንጎዳለን፣ የውስጣችን ሰላም እንጎዳለን። እንዲህ አይነት ነገሮች ላይ ትኩረት አድርገን ለራሳችን ማሰብ መቻል አለብን።
ሌላው ደግሞ አብዛኛው የኛ ሀገር ቤተሰብ ውስጥ ካየሽ ታናሽ ከታላቅ ይበልጥ ይከበራል። ከታላቅ ይበልጥ ይከበራል። ታናሽ ታላቁን ሲመታ ልጅ ነው ተወው ይባላል። ታላቅ ታናሹን አጥፍቶ ሲመታው ደግሞ ልጅ አይደል እንዴ እንዴት ትመታዋለህ ይባላል። ታናሽ እንክብካቤ ይበዛበታል፣ ታላቅ ብዙ እንትን አይልም። Even ቤት ውስጥ ታላቅ ትንሽ ጥፋት ሲያጠፋ በጣም ይገንበታል። ታናሽ ሲያጠፋ ወይ ደግሞ ባህሪው መጥፎ ከሆነ አመሉ ነው ይባላል። በጣም ብዙ የተለመደው ምንድነው ታናናሾች የሚሰጣቸው ቦታ አለ። የመጨረሻ ልጆች ታናናሾች ትልቅ ቦታ ይሰጣቸውና ታላላቆች ታናናሾችን አጋዥ ይሆናሉ። እነሱን ወላጆችም ምንድን ነው የሚሏቸው? በቃ እነሱን እንዲያግዙ፣ እነሱ ታናናሾች ናቸው ምንም አያውቁም፣ እንትን በሏቸው፣ አግዟቸው፣ ይሁን ነገር ሲደረግም በዚህ መልኩ ያድጉና ራሳቸውን በቻሉ 18 ዓመት ባለፋቸው ጊዜም እንደዛ ሊሆኑ ይፈልጋሉ። እንደ ትንሽነት ጊዜያቸው ታላቃቸውን መምታት ይፈልጋሉ፣ ታላቃቸውን ማንቋሸሽ ይፈልጋሉ እና አሁንም ታላቃቸውን እንዲታዘዛቸው ይፈልጋሉ። እና ይሄ ነገር ካስተዳደግ ከመጀመሪያው ከልጅነት የመጣ ነው። ከልጅነት ግን ወላጅ ሲያሳድግ ታላቅህ ነው፣ ታላቅህን አክብር፣ ታላቅ ታናሹን ሲቀጣም ወላጅ አይቶ ጸጥ ቢል፣ የሆነ ነገርም ሲደረግ ይሄ ለታላቅ የሚሰጠው ቦታ እንደ ታላቅነቱ ቢሆን ታናሽየው ሲያድግ ታላቁን እያከበረ ታላቁን እየወደደ ያድጋል። በዛ ሰዓት ምንድን ነው የሚፈጠረው? ሲያድጉም ትልቅ ሲሆኑም በትልቅነታቸው ታናሹም ደርሶ ታላቅየው ሲናገረው ዝም ነው የሚለው። ምክንያቱም ያደገበት ነገር እንዲናገረው አይፈቅድለትም። ግን ብዙ ጊዜ በቃ ታናናሾች አስቸጋሪዎች ናቸው ካየሽ፣ ታናናሾች እንደፈለጉ መሆን ይፈቀድላቸዋል። Even ሰፈር ውስጥ የሚያውቅ ሰው በቃ የእናት ሆድ ዥንጉርጉር፣ በቃ አሁን እነሱ ከአንድ አንጀት ነው የወጡት ይባላል። ታናሽየው እሳት ይሆንና ታላቅየው ዝምተኛ ይሆናል። ሴቷም እንደዚህ ታናሽየው በቃ አስቸጋሪ ትሆንና ታላቅየዋ ምስኪን ትሆናለች። ታናሽየው የበላችበትን ደፍታ የምትወጣ ትሆንና ታላቅየው ደግሞ ቤት የምታጸዳ ትሆናለች። እና ቤተሰብም ምንድን ነው እንደ ግዴታ ይቆጥረዋል። ያችን ይለምዳታል። የበላችበትን ለምን አላነሳሽም ትባላለች ታላቅየው። የበላሽበትን ለምን አላነሳሽም ሳይሆን የበላችበትን ለምን አላነሳሽም፣ ታናሽየዋን አይደለም ወይ ትንሹን አይደለም ወላጆች የሚናገሩት። ከታናሽ አይጠብቁም። ታናሽ ሲያጠፋ አመሉ ነው ተውት ይባላል። ሲጣሉ በቃ አንቺ ለፊና ይቅርታ ጠይቂ፣ ታላቅየው ምንም ሳያጠፋ የተደፈረው እሱ፣ የሆነ ነገር የሆነው እሱ፣ ግን በቃ ተያት አንቺ አንተ እየተባለ የሚሰጣቸው ቦታ ለታናናሾች ከታላላቆቹ ከፍ ያለ ይሆናል። እሱ ነገር ነው እያደገ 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 ቤተሰብ ወላጅም ሲሞት፣ ወላጅም በህይወት እያለ፣ በነገራችን ላይ እንደዚህ አይነት ታናናሽ ልጆች ራሳቸው ወላጅ ላይ ነው የሚነሱት። ወላጅ በህይወት እያለ ሊያጠፉ የሚችሉት እነሱ ናቸው። ቤት ሸጠሽ አካፊኝ የሚሉት እነሱ ናቸው። ለወላጆቻቸው አስቸጋሪ ልጅ ነው የሚሆኑት። ወላጅ ሊያገናዝብና ሊያስተውል ያልቻለው ነገር ምንድን ነው? ሕፃን እያለ የተንከባከበው ትንሽ ልጅ፣ ሕፃን እያለ አይዞህ ያለው ትንሽ ልጅ፣ ታላቁ በታላቁ ታላቁን ሲመታ በቃ ችግር የለም የተባለ ያደገ ልጅ ወላጅ ባረጀ ጊዜ ታናሽየው ወጣት ይሆናል። ያን time ግን ራሳቸው ወላጆችን የሚያጠቁት ታናናሾቹ ይሆናሉ ማለት ነው። ይሄ የተለመደ ነው። ለምን እንደዚህ ያደረገኝ ማለት አይቻልም። ያሳደገው ራሱ ነው። ወላጅ ባሳደገበት ያስተዳደግ መንገድ ነው ልጅ እያደረገ ያለው። ስለዚህ ወላጆች ማስተማር ያለባቸው ታላላቆቻቸውን ታናናሾች እንዲያከብሩ፣ ታናናሾች ማድረግ የሌለባቸውን ነገር ማድረግ እንደሌለባቸው፣ እንዳልሽው ራሳቸውን እንዲችሉ። ታላቅ የታናሽን ካልሲ ማጠብ የለበትም። እንደውም ማጠብ ካለበት ታናሽ ነው የታላቅን ማጠብ ያለበት። ይሄ ነገር ቤተሰብ ውስጥ እንትን አይልም፣ አልተለመደም። በቃ ታናሽ ነው እንትን በለው፣ ታናሽ ነው እንደዚህ በለው እየተባለ ለታናሽ የሚሰጠው ቦታ ይሄ የታላቅን ክብር የሚነካ ይሆናል። ታላቅም እንግዲህ ታላቅ ይሄን መንገድ ይዞ ነው የሚያድገው። የቱን መንገድ? ለታናሹ መርዳትን፣ ዝም ማለትን፣ ሲመታ የሆነ ነገር ማድረግን፣ መስራትን፣ ይሄን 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 ይዞ ማደጉ ለህይወቱ ይጠቅመዋል። ህይወቱንም ጥሩ አድርጎ እንዲመራ ያደርገዋል። ነገር ግን እየተንከባከብናቸው፣ ታናሽ ናቸው ብለን በጣም ቦታ የሰጠናቸው፣ ያቀበጥናቸውን ልጆች እየገደልናቸው ነው፣ እየጠቀምናቸው አይደለም። ሱስ ውስጥ የሚገቡት እነሱ ናቸው። ሰክረው ቤት ውስጥ የሚመጡት እነሱ ናቸው። ተደባድበው ፖሊስ እናትና አባት ስንቅ ይዘው ሲጠይቁ ሲመላለሱ የምናየው አብዛኛውን፣ በጣም አብዛኛውን ታላላቆች እንደዚህ ካደረጉ ከ100 ወይ 2 ምናምን percent ቢሆኑ አብዛኛዎቹ ታናናሾች ናቸው አስቸጋሪ የሚሆኑት። ግን ታናሽ ስለሆኑ አይደለም አስቸጋሪ የሆኑት፣ ቤተሰብ የሚሰጣቸው ቦታ ነው። ቤተሰብ እነሱን treat የሚያደርግበት መንገድ እንደዚህ እንዲሆኑ ነው የሚያደርጋቸው። በጣም ስለሚያቀብጣቸው፣ በጣም ቦታ ስለሚሰጣቸው እነዛ ልጆች ደግሞ ያውቃሉ የቱ ጋር የወላጅ ደካማ ጎን እንዳለ ያውቃሉ። ከዛ ደግሞ እንደ ልጅነታቸው አይደለም። ልጅነታቸው ላይ በእንክብካቤ ቤተሰብ እንትን እንዳላቸው አድገውም የሆነው ሰው ላይ እንደዛ መሆን ይፈልጋሉ። ያ ሰው ደግሞ አያውቃቸውም። ምን እንደፈለጋቸው ቢሆኑ መጥተው እሱ ላይ አይሰለጥኑም፣ አያውቀውማ። ስለዚህ እነሱ ያን መንገድ ይዘው ነው እስከ መጨረሻው እንትን ማለት የሚፈልጉት። ቤት ውስጥ ደፍቶ የወጣው ምግብ ካለ ካደገም በኋላ የሆነ ቦታ ላይ ደፍቶ መውጣት ይፈልጋል። እዛ ደግሞ አይፈቀድለትም። እዚህ ቤተሰቦች ዝም ይሉታል፣ እዚህ ጋር ግን ዝም የሚለው ሰው የለም። ከዛ ይሄን ነገር ለሱ እንግዳ ነው፣ አዲስ ነው። ምክንያቱም ዝም ሲባል ነው ያደገው። እሱ ሲያጠፋ ታላቅ እየሸፈነ ነው ያደገው። እሱ የሆነ ነገር እንትን ሲል እሱ እያስተካከለ ነው ያደገው። ይሄንን ነገር የለመደ ወንድም ወይ እህት ታናናሾች ሌላም ቦታ ሄደው ከሆነ ሰው ጋር ተስማምቶ መኖር ያቅታቸዋል። ከጓደኞቻቸው ጋር ተስማምቶ መኖር ያቅታቸዋል። እላፊ የሆነ ይሄ ነፃነት አላቸው። እላፊ የሆነ ይሄ ልክ ያልሆነ ነፃነት አላቸው። ልክ ያልሆነ ነገር አላቸው። ስለዚህ ያንን ነገር ሌላ ቦታ ላይ ቢያንጸባርቁ ወላጅ ይችላል። ታላቅም በቃ ቻል ተብሏል። ጎረቤት አይችልም፣ ጓደኛ አይችልም፣ አብሮ ከዛ በኋላ በህይወቱ የሚያጋጥመው ሰው አይችልም። ስለዚህ የሚሄድበት መንገድ ልክ አይደለም። ታናናሾች ይወደዳሉ። ወላጆች በወደዳቸው መጠን ልጆቻቸውን እያጠፉ ነው የሚሄዱት እና እሱን ነገር ከወላጅ ከስር ከመሰረት መስተካከል ያለበት ነገር ነው። ይሄ እንዲህ አይነት እኛ ሀገር የተለመደ የአስተዳደግ ሁኔታ መቀየር መቻል አለበት።
ሌላው እንዳልሽው በልጅ አስተዳደግ ላይ ትልቁ ክፍተት የሚመጣውና በኋላ የልጆች መጻኢ ህይወታቸው ላይ በጣም ትልቅ ተጽዕኖ የሚፈጥረው ነገር፣ ወላጅም ልጅም ትልቅም ሰው ማንም ሰው መረዳት ያለበት ነገር፣ በወንድምና በእህት ወይ በወንድማማቾች መካከል ወይ በእህትማማቾች መካከል የማንነት ልዩነት በቤት ውስጥ በአስተዳደጋቸው ላይ በሚፈጠር ነገር ብቻ ሳይሆን በልጆቹ ችሎታ ላይ፣ በልጆቹ እውቀት ላይ፣ በልጆቹ የስራ ችሎታ ላይ፣ በልጆቹ ቤት የማስተዳደር፣ ትዳርን የመምራት፣ ልጆችን የማሳደግ ችሎታ ላይ ልዩነት አለ። አንዱ ከአንዱ ይበልጣል። ይሄንን መካድ አይቻልም። በቃ ሰው ተመሳሳይ ነው። ሁላችንም አንድ አይነቶች ነን። በትክክል አንድ አይነቶች ነን። ነገር ግን በስራ ችሎታችን፣ በራሳችንን አጠባበቅ፣ በኑሮ አኗኗር ዘይቤ፣ በተለያየ ነገር አንዱ ከአንዱ ሊበልጥ ይችላል። ሰው ከሰው በዛ መንገድ ላይ የመበላለጥ ነገር ካለው ቤት ውስጥ ሲመጣ ደግሞ አብሮ ያደጉ እህትማማቾች ወይንም አብረው ያደጉ ወንድማማቾች መካከል ያ መበላለጥ አለ። በቃ አንደኛው በስራ ሂደቱ በጣም ስኬታማ ይሆናል፣ አንደኛው በትምህርት በጣም ስኬታማ ይሆናል፣ አንደኛው ደግሞ ላይሳካለት ይችላል። ይሄ ከምን መጣ ሌላ አርዕስት ነው። መቀበል ግን መልካም ነው። ቤት ውስጥ ያለ ሰው ወላጅ ይሄንን መቀበል አለበት። ከአስተዳደግ ጀምሮ አስተውለሽ ከሆነ በጣም ያስገርመኛል። እያየን ያደግናቸው ነገሮች አሏል። እኔ አሁን ለምሳሌ የታዘብኩት ነገር አለ። ሁለት እህትማማቾች ተመሳሳይ አይነት ነጭ ካልሲ ተሰጥቷቸው አርገውት ቤት ተመልሰው ቅዳሜና እሑድ እጠቡ ሲባሉ አንደኛዋ ጥሩ አርጓ አጥባ ልክ መጀመሪያ የተሰጣትን አይነት ነጭ ካልሲ አስመስላ ማስጫ ላይ ታስቀምጠዋለች። አንደኛዋ ደግሞ ማኪያቶ አስመስላ ታጥበዋለች። ችሎታቸውን ይሄ በቃ ያችኛዋ በስንፍና ነጩን ካልሲ እንደዛ አርጋ አበላሽታ አጥባ ነክራ ነው ያወጣችው ማለት ነው። ምንድን የትኛው ነው የሚቀለው? ሲጀመር ያኛው በነጭ አርጋ ያጠበችው ማየት አይደለም ማለት። እኔ የተመለከትኩት ነገር ግን ምንድነው፣ ይሄኛውን የቆሸሸውን ካልሲ አምጥቶ የራስሽን ብቻ ነው እንዴ እንደዚህ የምታጥቢ፣ የእህትሽንም እጠቢላት ሲባል ተመልክቻለሁ። ሰነፏን ማስተማር አይሻልም? በትክክል ያላጠበችውን አስተጣጠብ እንዲህ ነው፣ ካልሲሽ እንዲህ ነው ማጠብ ያለብሽ ነው የሚባለው። ነገር ግን በዚች አጽድቶ ማጠብ እና በዚችኛዋ ስንፍና ያ ወላጅ የተሰማው ነገር አለ። ይሄ እኔ በአይኔ የተመለከትኩት ነገር ነው። እና የሚበጀው ነገር፣ የሚሻለው ነገር ስንፍናን እንዲለማመዱ ስንፍናን ከጉብዝና ጋር ማወዳደር ሳይሆን በቃ አንዳንድ ሰዎች ደግሞ በትምህርት ቤት ህይወታቸው ጎበዞች ናቸው። ትምህርት ቤት ይዘውት የሚመጡት ውጤት፣ የፈተና ውጤት ቆንጆ ነው፣ ታድለው ያኛው እንደዚህ አይነት ውጤት ካላመጣ ብሎ የዚህኛውን ጉብዝና ዝቅ አድርጎ ይሄኛውን አንተም እንደ ወንድምህ እንዲህ ታረጋለህ፣ ውድድር ይመጣል። አንቺም እንደ እህትሽ እንዲህ ታረጊያለሽ፣ ያወዳድሯቸዋል ልጅ ከልጅ። ትክክል አይደለም። የሚበጀውና የሚሻለው ነገር ልጆች ልዩነት አላቸው። የችሎታ የመማር ችሎታቸው፣ አይምሯችን እኮ ልዩነት አለው። በጣም መማር የሚችል አይምሮ ያለው ሰው አለ። ከዛ ደግሞ አይምሮ ደግሞ መማር የማይችል ሰው አለ። አይምሯችን በራሱ ልዩነት አለው። አስተሳሰባችን ልዩነት አለው። ተፈጥሯችን የሚባል ነገር አለ። Exposure ኣችን የተለያየ ነገር ልዩነት ያመጣል። ስለጨመርንለት ለሰነፈው ልጅ ሞራል ስለሰጠነው፣ ትልቁን ወይንም ደግሞ ጎበዙን ዝቅ ስላደረግነው፣ ወይ ደግሞ ትንሹን በስም ስለደገፍነው፣ ከፍ ከፍ ስላደረግነው ከጎበዙ ይበልጣል ማለት አይደለም። እንደውም እየጨመርንለት ነው፣ ቤንዚን ነው የሚሆነው። የተፈጠረውን ልዩነት የበለጠ እያሰፋነው ነው የምንሄደው። በዚህ የተነሳ ምን የሚያደርጉ ወላጆች አሉ? የ life opportunity አለ አይደል? ስንኖር የምናገኘው የተለየውን opportunity ለሰነፉ ይሰጡታል። እድል፣ ቤተሰብ ውስጥ ያለን እድል ለዚህኛው ለትንሹ። ዞሮ ዞሮ ጎበዝ ጎበዝ ነው፣ ሰነፍ ሰነፍ ነው። የፈለገን ነገር ብንደግፈው፣ የፈለገ ነገር ብንጨምርለት ስንፍናውን ለማውጣት መስራት፣ ባለሙያ ጋር መሄድ፣ ስንፍናን መቋቋም፣ ስንፍናን ማስወገድ እንዲቻል ማገዝ ነው እንጂ የፈለገ መልከ ጥፉን በስም ይደግፉ ነው አንዳንድ ጊዜ የሚባለው። በስም ቢደግፉት፣ ከፍ ከፍ ቢያረጉት፣ አየር ላይ ቢያንሳፍፉት ሰነፍ ሁል ጊዜ ሰነፍ ነው። በቃ ጎበዝ ልጅ ደግሞ ሁሌ ጎበዝ ነው። ፈጣሪም ይረዳዋል። ከሚሰራ ሰው ሰርተህ ጥረህ ግረህ ብላ ነው አይደል? ስለዚህ የሚሰራን ሰው የላብን ዋጋ ፈጣሪ አይደብቅም። መቼም ይሁን መታየቱ አይቀርም። የላብ ውጤት ይታያል። የላብ ውጤት ሽልማት አለው። እየለፋን ላባችንን ጠፍ እያደረግን ፈጣሪ ዝም አይለንም። ቀን አለው የሚሸልምበት ቀን፣ ቀን አለው በግላጭ የሚያሳይበት ቀን፣ ቀን አለው በእጃችን የምናቅፍበትና የምንይዝበት ቀን። የልፋታችንን ዋጋ ሊረፍድ ይችላል። አንዳንድ ሰው ደግሞ እድለኛ ነው፣ ቶሎ ያየዋል የልፋቱን ዋጋ። ይሄ በስንፍና ውስጥ ያለው ሰው ግን ስንፍናው ልክ እንደዛ ጉልት ብላ ትታያለች፣ ትገለጣለች፣ ትወጣለች። በድጋፍ አይደለም ስንፍና የሚጠፋው፣ በማዳላት አይደለም ስንፍና የሚጠፋው። ስንፍና የሚጠፋው መጀመሪያ አለመካድ ነው። ስንፍና እንዳለበት ያ ሰው ወላጅ ካልካደ የሚያስተካክልበትን መንገድ ከመረጠ ልጁን ይደግፈዋል። ወላጅ ሳያውቅ ልዩነት ተፈጥሮ ሰዎች ካደጉስ ከወንድም ከእህት ጋር ከመፎካከር ምንድን ነው ያደረገው እሱ?
ምንድን ነው እኔ ያላደረግኩት እኔ ብሎ ማየት ግን መልካም ነው። ይሄ በብዙ በህይወታችን የሚገጥመን ነገር አይደለም። ሩቅ ሩቅ አይደለም፣ አጠገባችን ነው ያለው። ጎበዝ ስንሆን አጠገባችን ካደጉት ሰዎች ጋር እህት ይሁኑም አይሁኑ፣ ወንድም ይሁኑም አይሁኑ፣ ምን ያደርጉናል? ከእነሱ ጋር ለእህትሽ እንዲያታረጊላትም ለወንድምህ እንዲያታረግላትም ጤነኛ ሆነው አንድ አይነት ምግብ እየበላን አድገን አንድ አይነት ነገር ተምረን እንደውም የበለጠ opportunity ተሰጥቶት no በጣም ብዙ መረዳት ያለባቸው ወገኖች አሉ። ስጋም ሆነ ባዳ በጣም ብዙ ላባችንን ልናፈስባቸው የሚገቡ ሰዎች አሉና መስራት የሚችል መማር የሚችል ብዙ ነገሩን ራሱ በራሱ ሰዓት አባክኖ ከዛ በኋላ ደግሞ ምን ዋጋ አለው ለወንድሙ እኮ አያደርግለትም፣ ምን ዋጋ አለው ለእህቷ እኮ አታደርግላትም። እሱ በሱስ ሊያጠፋው፣ እሷ በሱስ ልታጠፋው፣ እሷ እንቅልፍ ሰዓቷን አክብራ ወይ እሱ የእንቅልፍ ሰዓቱን አክብሮ አንዱ እንቅልፉን አጥቶ ተንከራቶ የሚያመጣውን ነገር የ adult ቀላቢ ልንሆን አይገባም። ስርዓታችንን መብታችንን የምናውቅ ከሆነ ደግሞ ልዩነታችንን የምንረዳና ያንን እያየን ያደግን ከሆንን ደግሞ ውሳኔ መወሰን ለራሳችንም ለዛም ሰው ይጠቅመዋል። ምን አይነት ውሳኔ? መስመር ማስመር፣ የሚነካና የማይነካ ነገር መወሰን ማለት ነው። ከዛ በተረፈ ግን ወላጆች በዚህ ፕሮግራም ልንል የምንፈልገው ነገር ጎበዝ ልጅ፣ ሰነፍ ልጅ፣ ብርታት ያለው አንዱ ከፍ ያለ አንዱ ዝቅ ያለ በሰዎች መካከል አለ፣ ሊካድ አይቻልም። አለ በቃ ይሄን ምንም እናሽሞነሙነው የምንቀባባው ነገር አይደለም። ዝም ብለንም አፍረን የምንተወው ነገር አይደለም። አንዳንድ ልጆች ጎበዞች ናቸው። አንዳንድ ልጆች ደግሞ ሰነፎች ናቸው። ሰነፉን ማገዝ ጥሩ ነው። እንዴት አድርገን ይሄንን ለመቀየር ስንፍናው ከውስጡ እንዲወጣ የተለያዩ ባለሙያዎች ጋር መሄድ ነው እንጂ ሰነፉን ከፍ ለማድረግ ወይንም ደግሞ ሰነፉን እንዳይሰማው ለማድረግ ለራሳችንም እንዳይሰማን ለማድረግ ጎበዙን ዝቅ ማድረግ መፍትሄ የሆነው አያውቅም፣ መፍትሄ የማይሆንም። ጎበዞች ልጆች ደግሞ በዚህ አጋጣሚ እንዲህ አይነት የታሪክ ሽክርክሪት ያለበት ቤተሰብ ውስጥ ካሉ አምልጡ። አለበለዚያ እንደ ሰነፍ ወንድምና እህት ነው የምትሆኑት። ካላመለጣችሁ እናንተም ዝቅ ነው የምትሉት። አምልጡና ውጡ ነው። እንደነዚህ አይነት ነገር ውስጥ እንደዚህ አይነት ሽክርክሪት ውስጥ ጎበዝ ሰው መግባትና እዛ ውስጥ መዘፈቅ የለበትም። በጣም ትልቅ የሆነ የአስተሳሰብ ጫናን ስለሚያመጣ ማለት ነው።
ውድ የስለ ሕይወት ቤተሰቦች፣ በዛሬው ታሪካችን እንደተመለከትነው ጸብ ባለበት ቦታ ሁሉ ራሳችንን ዞር ማድረግ ተገቢ መሆኑን ሲሆን ግጭት፣ አለመግባባትና ክርክር ሲፈጠርም ወደ ክፋት እልቂት ከማምራቱ በፊት በተረጋጋና በሰከነ መንገድ አለመግባባትን መፍታት፣ ያም ካልተቻለ ግን ግጭቱ እስኪበርድ ከቦታው ለተወሰነ ጊዜ መራቅ የሚፈጥረውን ጥፋት ለመከላከል ስለሚረዳ በትዕግስት ያቺን መጥፎ ክስተት ማሳለፍ የብልህ ስራ ነው እያልን የዛሬን በዚህ አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።